ለማግኘትም አልሞክርም።
በ70ዎች ውስጥ የሙዚቃ ግጥም ጸሐፊ፣ ፒያኖ ተጫዋች፣ ዘፋኝና የሙዚቃ አቀናባሪ ነበር። የኢትዮጵያ ሙዚቃ ወርቃማ ዘመን በሚባለው በዚህ ዘመን ጃዝ፣ funky ና fusion ሙዚቃዎችን ይጫወት ነበር። በ1977 ላይ ድንገት ሙዚቃን አቆመ። ለ30 የሚጠጉ ዓመታትን ከሙዚቃ ራሱን አገለለ። ይህ ሰው አንጋፋው ሙዚቀኛ ግርማ በየነ ነው። የሚወዳት ሚስቱ በሞት ስለተለየችው ሙዚቃ እንዳቆመ ተናግሯል። በአንድ ቃለ መጠይቁ ላይ የህይወት አጋሬ ፍቅረኛዬ ስለሞተች ሙዚቃ አቆምኩ ይላል። ሙዚቃን ረሳ፣ እሷም ረሳችው። በእነዚህ ጊዜያት በአሜሪካ የነዳጅ ማደያ ሰራተኛ በመሆን ኑሮውን ቀጠለ። ያ ፍቅርን ሲያንጎራጉር አንጀት የሚያርሰው ዘፋኝ ለሙዚቃ ጀርባውን ሰጥቶ ነዳጅ አዳይ ሆነ። አንድ ሰው ግርማ ከ3 አስርት ዓመታት በላይ ሙዚቃን በመተው ይቆጫል። ተቆጭቶም አልቀረ። ለግርማ ከፈረንሳይ ወደ አሜሪካ ደብዳቤ ይልካል። ይህ ሰው የኢትዮጵያን ሙዚቃ ለዓለም በማስተዋወቅ የአንበሳውን ድርሻ የሚይዘው ፍራንሲስ ፋልሴቶ ነው። ግርማም ከብዙ ማቅማማት በኋላ ሀሳቡን ይቀበላል። በ2008 ዓ.ም. ላይ ግርማ ወደ ፈረንሳይ ያቀናል። በፍራንሲስ ፕሮዲውሰርነት፣ በአካሌ ውቤ ባንድ አጃቢነት የግርማ ዘፈኖች እንደ አዲስ በግርማ ተዘፍነው ተቀዱ። የአልበሙንም ርዕስ Mistake on Purpose አሉት። በመልክሽ አይደለም በተሰኘው ሙዚቃው መሃል ላይ በሞት ለተለየችው ሙዚቃን ላስረሳችው እመቤቱ እንዲህ ይላታል። ጸግዬ፣ በሕይወት እያለሽ እመቤቴ ነበርሽ። አሁንም ወደ ሰማይ ከሄድሽ በኋላ እመቤቴ ነሽ። እመቤቴ ጸግዬ፣ ይህን ሁሉ ዓመት ፎቶግራፍሽን ይዤ ነው ምተኛው። ሁልጊዜ ቶሎ እንዲመሽ እፈልጋለሁ። ሌላ ምክንያት የለውም። ፎቶግራፍሽን አልጋዬ ላይ ትቼው ነው ስሜሽ የምወጣው።
ጸግዬ፣ ይህን ሁሉ ዓመት ፎቶግራፍሽን ይዤ ነው የምተኛው።